ዛሬ እንግዲህ አላዘር ስጦታ ሰጥቷታል። ነገር ግን ማለት አልተደሰተችም። መጀመሪያ እንግዲህ እና ስጦታ እኔ ነኝ የሰጠው ስላት ትርጉም አለኝ ለእኔ አለችና ትርጉሙ ምን ችግር አለው? Best friend ጓደኛ ሆኖ ስጦታ ችግር አለው እንዴ? ማለቴ ብዙ ሰው ሲሰጣጣ እናያለን እና ያ ሁሉም የራስ አመለካከት አለው። ነገር ግን ሄሉ ይሄን ሰሞን በቃ እየተመቻት ነው። ነገራችን ላይ አላዘር በጣም ጥሩ ሰው ነው። ደስ የሚል ሰው፣ ከሰው ጋር የሚግባባ ሰው ነው እና የእውነት ጓደኝነታቸው በጣም ነው ደስ የሚሉት፣ ደስ የምትሉት። ሄሉን እንዳትጎዷት አደራችሁን። ከምር በጣም ነው ደስ ያላት ሰሞኑን አለ አይደለ? ከሰሞኑ ሙድ ወጥታለች፣ ፈገግ ብላለች። ማታ ትናንትና ማታ ትናንትና ወዲያ ማታ ራሱ live ላይ ብዙ ሰዓት ተቀምጠው ነበረ። ለአላዘር ራሱ እንግዲህ የ50,000 K የገቡ ሲያከብሩለት ነበረ ጓደኞቿ። በጣም ነው ደስ የሚለው ከምር፣ እንደ አይነት ጓደኛ ይስጣችሁ። እና ጓደኞቿ እንግዲህ ሲያከብሩለት ነበረ። እሷም live ላይ እንግዲህ ደስ ብሏት ስታወራ ስትቀልድ ነበረ ከጓደኞቿ ጋር። በጣም የሚወዷት የሚሳሱላት ጓደኞች አላት። በነገራችን ላይ የሰው መውደድ ይስጣችሁ እና በቃ ብዙ ሰዓት ስታወራ ነበር። እኛ ራሱ ገብተን ስናወራት ነበረ። ከምር ረጅም ሰዓት ነበር የተቀመጠችው እና በጣም ነው ደስ የሚለው። ያለ ሰው ልጅ ተደስቶ የሰው ደስታ የሚያስደስታቸው ሰዎች፣ በተለይ የሄሉዬ አድናቂዎች እኔ በጣም ነው የሚገርሙኝ፣ ጎበዝ ናቸው። አለ አይደለ የሆነ ነገር ቢፈጠር ራሱ በቃ ድምፃቸው አይሰማም። ያው ሲቀላቀሉ ምናምን ነው እንጂ በጣም ነው የሚመቹ። በጣም ነው የሚወዳት። ያው በቅርብ ጊዜ ነው እንጂ እነሱ ራሱ በቃ ከማርክ ጋር እንድትለያዩ አይፈልጉም ነበረ። እና የእውነት በጣም ነው ደስ የሚለው። የሰው ልጅ አለ ከሌለ ካለበት ሙድ እንደዚህ ሲወጡ እንደዚህ ሲስቅ ሰው ልጅ ያው ይከፋል። ብዙ ነገር አለ በሰው ህይወት እና ያው እሷም የነበረባት የድሮ ህይወት ነው ወደፊት ተመልሳ እንግዲህ እንድታስብ የሆነ ነገር እንድታረግ አይምሮዋ ውስጥ እየሄደ ያለው በብዛት የድሮ ነው። ያው ሲቀጥልም ያው በብዛት ብዙዎቹ ታውቃላችሁ በፍቅር ጉዳይ ያለው እና ሄሉ እኔ በጣም ነው የምታሳዝነኝ ከምር። ማለቴ አለ አይደል አላዘርም ጥሩ ሰው ነው። አሁን እንደዚህ ጥሩ ሆናችሁ ቀርባችሁ በኋላ ግን ባትጎዷት ደስ ይላል። እውነት እሷም ከአንዴ ሁለቴ ስለምትተናገረችም እና የሆነ ደስ ይላል። ቀርባችሁም ሲቀላለዱ በቃ አላደለ ሲፎጋገሩ በቃ አላዘር በዚህም አለ በዛም አለ ቤት አላስገባለች እኮ በቃ ቤት መግባት ፈልጋለሁ፣ ቤት መግባት ፈልጋለሁ ስላት ነበር። እና እንግዲህ ባለፈውም የምንድነው የቆጣሪ ሆኖ መጣ። ባለፈው ደግሞ እቃ መጣላት፣ እቃ መጣት። በቃ ቀልዳቸው ምናምን ደስ ይለኛል። በቃ ሲቀላለዱ ሲሳሳቁ ነው ደስ የሚሉት። እና እሷ ደግሞ ያው ሴት ልጅ ብዙ ነገር ስላለ ብዙ ጊዜ ይደብራታል፣ ይጨንቃታል ምናምን እና ያው ከቡታጀራም ወደ ሸገር ስለገባች ሰው አንዳንዴ አየር ሲቀይር ምናምን የሆነ ነገር ይለወጣል። እና አንዳንዱ ደግሞ ብትርቁ ራሱ ወሬው ነገሩ ራሱ የማይርቃችሁ አለ። ይሄ እድሜ ለስልክና በቃ ደህና ነገር አሰሙም። እና በአሁኑ ግን በጣም ነው ደስ ያላት፣ የሆነ ፈገግ ብላለች፣ ትስቃለች። ዛሬ ራሱ ስጦታ ሰጥቷት እንግዲህ አልቀበልም ሲያዝጋት ነበር። በቃ ደም ሲያፈላት ነበር እና እሷ አላየችውም ሲያጠልቅላት ምናምን እና የእውነት በጣም ነው ደስ የምትሉት። አይለያችሁም። ፍቅራችሁ ደስ ይላል። በቃ ሳቃችሁ ምናምን ስትሳሳቁ አይለያችሁ የኔ ፍቅሮች።